የካፍ መስራች የሆነችው ኢትዮጵያን ወደ ቀደመ ክብሯ መመለስ አዋጭ የቢዝነስ ሞዴል በማዘጋጀት የእግር ኳስ ልማትና ኢንቨስትመንትን ማሳደግ እንዲሁም ጅምር ስቴዲየሞችን በማጠናቀቅ ስደተኛውን ብሔራዊ ቡድን በሀገሩ እንዲጫወት ማድረግን ዋና እቅድ አድርገው እንደሚሰሩ ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት አቶ መላኩ ፋንታ ተናገሩ። ምርጫው ፍትሐዊ በሆነ መልኩ እንዲካሄድ ባለድርሻ አካላት ኃላፊነታቸውን እንዲወጡም አቶ መላኩ ፋንታ አሳስበዋል። ባዘው መኮንን ከአዲስ አበባ ተጨማሪ አድርሶናል።
የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ፣ የአማራ ባንክ መስራችና የቦርድ ሊቀመንበር አቶ መላኩ ፋንታ በሰሩባቸው ተቋማት አደረጃጀትና አሰራርን በማዘመን እንዲሁም ህዝባዊ መሰረት በማስያዝ ትልቅ ተሞክሮ ያላቸው ባለልምድ ግለሰብ ናቸው። አቶ መላኩ ፋንታ በኢኮኖሚክስ የመጀመሪያ ዲግሪ፣ በ business administration ና በዓለም አቀፍ የገቢ አስተዳደር ሁለተኛ ዲግሪ ያላቸው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና ስራ አስፈጻሚ አባላት ምርጫ ነሐሴ 22 ሲካሄድ እኚህ ሰው ለፕሬዝዳንታዊ ምርጫው ከአማራ ክልል ተወክለዋል። አቶ መላኩ ፋንታ ለፕሬዝዳንታዊ ምርጫው ሲወዳደሩ የያዙትን ሀሳብና እቅድ በተመለከተ ለመገናኛ ብዙኃን መግለጫ ሰጥተዋል። ካሁን በፊት የነበሩትን የምርጫ ሂደቶች መመርመር ደግሞ የመጀመሪያ ተግባራቸው ሆኗል። አቶ መላኩ ፋንታ የባለፉት ምርጫዎች ሀሳብ ሳይሆን ገንዘብ አሸንፎ የታየባቸው እንደነበሩ በሰነድ አረጋግጫለሁ ብለዋል።
ብዙ ጊዜ ለዓላማ ለለውጥ ሳይሆን የተፈለገን ሰው ለማምጣት የሚደረጉ ምርጫዎች መሆናቸው የምርጫ መወዳደሪያ ሀሳብ አይቀርብበትም። ፖለቲካ አመራሩም ቢሆን political intervention የሚያደርግበትና ምናልባትም አንዳንድ እጩዎች resign እንዲያደርጉ የሚገደዱበት ሂደት እንደነበረ ሁላችን የምናውቀው ጉዳይ ነው። ከሰዎችም ከሰነዶችም ለማግኘት የሞከርኩት በገንዘብ ድምፅን ለማስቀየር የሚደረጉ ጥረቶች አሉ። የአንዱን ድምፅ ወደ አንዱ ለማስተላለፍ የሚደረጉበት ሂደቶች አሉ። የማይፈለገውን ተወዳዳሪ ወይም ተፎካካሪ ድምፅ void በማለት የሚጣልበት ሁኔታ አለ። በግልጽ ለሕዝብ አለማሳየት፣ ምናልባትም ገንዘብ የተቀበሉት ክፍያቸውን የሚያገኙት ድምፅ የሰጡትን ትኬት ፎቶ አንስተው ለመረጡት አካል ሲሰጡ ብቻ እንደሆነ ይታወቃል። እነዚህ አደባባይ ሚስጥሮች ናቸው።
አቶ መላኩ ፋንታ በዘንድሮ ምርጫም ካሁን በፊት የነበሩ ክፍተቶች በተለይም በገንዘብ የሚገዙ ድምጾች የምርጫውን ፍትሐዊነት እንዳያበላሹ ስጋት አላቸው። ይህ እንዳይሆን ደግሞ ባለድርሻ አካላት ኃላፊነታቸውን እንዲወጡ አሳስበዋል።
እገምታለሁ፣ እጠብቃለሁ። ቅድም የምርጫ ሂደቶች እንዴት ነበሩ የሚለውን ለማስቀመጥ ስሞክር ከስጋትም የመነጨ ባንዴ ደግሞ immune ይሆናል ብዬ ስለማላምን ነገር ግን ተስፋዬ ምንድን ነው? ለውጥ ያስፈልጋል። ሚዲያው ለውጥ ያስፈልጋል። ማህበረሰባችን ለውጥ ያስፈልጋል። የስፖርቱ ማህበረሰብ ለውጥ ያስፈልጋል። ተጫዋቹ ለውጥ ያስፈልጋል። ዳኛው፣ አሰልጣኙ ወዘተ የሚል ተስፋ የበቃ እርምጃ ይጀምራል ብዬ ስለማስብ በቃ ለውጥ እንፈልጋለን የሚል እንዲመጣ ነው።
ምርጫው ሕግና ስርዓትን ጠብቆ በፍትሐዊ መንገድ ከተካሄደ በያዙት ሀሳብ እንደሚያሸንፉ ከፍ ያለ እምነት እንዳላቸው የገለጹት አቶ መላኩ ፋንታ የፍትሐዊ ሂደቶችን በዝምታ እንደማያልፉም አስረግጠው ተናግረዋል።
ፍትሐዊ እንዲሆን ጥረት እናደርጋለን። ህገ ወጥነቶች ካሉም በሰላማዊ መንገድ እንዲፈቱ ጥረት እናደርጋለን። ከአቅም በላይ ከሆኑ ደግሞ ለህግ እናቀርባለን። ይሄ ለእኛ ውጤት ብቻ ሳይሆን ወደፊት መለመድ አለበት ብለን ስለምናምን ለመለወጥና ለመለወጥ መጀመሪያ ራስን መለወጥ ያስፈልጋል ነው። አጠቃላይ የእግር ኳሳችን ትንሣኤ ያስፈልገዋል ነው። ይሄን አምኖ ሰው መለወጥ አለበት። እንደዚህን ሌላውን ለመለወጥ መስራት አለበት። ለዚህም ዝግጁ ነን በሚል የምርጫ motto ኣችን አዘጋጅተን roadmap ኣችን አዘጋጅተን እየተንቀሳቀስን ነው ያለ ነው። ምርጫውን በ cause ሌሎች ህገወጥነቶች ከሌሉ፣ ኢፍትሐዊነት ድርጊቶች ከሌሉ ይዘነው በመጣነው cause እናሸንፋለን ብለን ነው የምናምነው።
አዋጭ business model በማዘጋጀት የእግር ኳስ ኢንቨስትመንትን ማሳደግ፣ የካፍ መስራች የሆነችውን ሀገራችንን ወደ ቀደመ ከፍታዋ መመለስ፣ እግር ኳስ ልማት ላይ በእቅድ መስራትና ጅምር ስቴዲየሞችን በማጠናቀቅ ስደተኛውን ብሔራዊ ቡድን በሜዳው እንዲጫወት ማድረግ በእሳቸው በኩል ከተያዙ ትላልቅ ፕሮጀክቶች መካከል ናቸው።
የአፍሪካ ዋንጫ አዘጋጅተናል። የአፍሪካ ዋንጫን ወስደናል። በሆነ ጊዜ በሴቶችም ቢሆን አራተኛ ደረጃ በአፍሪካ የነበርንበት ወቅት እንዳለ ያሳያል። በዓለም አቀፍና በአህጉራዊ ተቋማት ደግሞ የመሪነት ሚናችንም ስንጫወት ነበር። ይሄ ያለፉ ቀደምት ታሪኮቻችን ናቸው። በቢዝነስ መርህ እየመራን አስተማማኝ ገቢ ከክለቦች ጀምሮ ማለት ነው። ክለቦች፣ ፌዴሬሽኖች አስተማማኝ ገቢ እንዲኖራቸው ማድረግን demand ያደርጋል። መሰረተ ልማት ማስፋፋት ላይ እናተኩራለን የሚል እምነት አለኝ። የተመረጡ ስቴዲየሞች በአጭር ጊዜ ተጠናቀው ዓለም አቀፍ ውድድሮች እንዲያካሂዱና ስደተኛው ብሔራዊ ቡድናችን ከስደት እንዲመለስ የማድረግ የሁላችን ስራ ይሆናል ማለት ነው።